የሚስቱን እናት ራሷን እንድስት ካደረገ በኋላ የፈለገውን ነገር እያደረገ የራቁት ቪዲዮ ይቀርጻታል።
በትናንትናው ዕለት የተሰማ እጅግ በጣም ዘግናኝ ወንጀል እንዲቆያችን ጠበቃ ሰብለ አሰፋ ነኝ። ወጣቶች በዚህ በማህበራዊ ሚዲያ
السلام عليكم.
عليكم السلام.
كيف حالك؟
الحمد لله طيب.
እኔ ሙባረክ ነኝ፣ ሙቤ ይባላለሁ። እንግዲህ ዛሬ እንድትመጪ ወደዛ ያረኩሽ ያገዝኩሽ ወንድምሽ ነኝ።
እሺ በቃ ሙባረክ። እሺ አውራኝ።
አሊ አናግሮኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ፋሚቲ ቤተሰቦች እንደምናላችሁ። ያ ከኋላ ቀንጨብ ቀንጨብ አድርጌ እንዳሰማችሁ እንግዲህ ሰሞኑን የምንሰማው ነገር ጆሮችን በጣም የሚያሳዝን የሚያሳዝን ነገር ነው። ሀቂቃ ሊሆን የማይችል ነገር ነው። አስተግፊሩላህ፣ በጣም ይገርማል። ለማንኛውም ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ እንደ ቪዲዮ like አድርጉልኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
በትናንትናው ዕለት የተሰማ እጅግ በጣም ዘግናኝ ወንጀል እንዲቆያችን ጠበቃ ሰብለ አሰፋ ነኝ። ወጣቶች በዚህ በማህበራዊ ሚዲያ chat የምታደርጓቸውን እንዲሁም በአካል ልታገኟቸው የምትሄዱ ሰዎችን አስመልክቶ ከባድ ጥንቃቄ ማድረግ ይጠበቅባቸዋል። እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። ይህን content መስራት የፈለግኩት በአጠቃላይ ወጣት ወንዶችና ሴቶች online chat የምታደርጓቸውን ሰዎች ማንነት ሳታውቁ ልታገኟቸው መሄድ ለአደጋ ሊያጋልጣቸው የሚችል በመሆኑ ጥንቃቄ ውስጥ እንድትገቡ ጥንቃቄ እንድታደርጉ ነው። ከላይ የምታዩቸው እህትማማቾች ፋሂማ እና ፋራህ ይባላሉ። ፋሂማ ከአንድ ወጣት ጋር ለረዥም ጊዜ በ social media chat ታደርግ ነበር። ከዛም አንድ ቀን እንገናኝ ሲላት እህቴንም ይዤ ልምጣ ወይ ትለውና ሄዳ ካፌ ይገናኛሉ። ከዛ ለምን ከዚህ ሻል ወዳለ ቦታ አንሄድም ይላትና ሁለቱንም ይዟቸው ወደ አንድ ቦታ ይሄዳል። ሲሄዱ ያጋጠማቸው ግን ከዚህ ወጣት በተጨማሪ 23 ወጣቶች እነሱን እየጠበቋቸው ነበር። ከዛም በኋላ 24ቱም ወጣቶች ሁለቱን ሴቶች እየተፈራረቁ ደፍረው ከዛም በኋላ በጩቤ ወግተዋቸው ልጆቹ አሁን በ ICU ነው የሚገኙት። ይሄ ነገር በዓለም አቀፍ ደረጃ ከፍተኛ ቁጣን ቀስቅሶ መነጋገሪያ ሆኗል። ወጣቶች ከዚህ የምትማሩት በ online chat የምታደርጉትን በተለይ ወጣት ሴቶች፣ ከዛም ደግሞ ያንን በአካል የማታውቁትን ሰው በትክክል ማንነቱን የማታውቁትን ሰው ለማግኘት በምትሄዱበት ሰዓት በጣም ጥንቃቄ ማድረግ ይገባል። መሰል ጠቃሚ መረጃዎች እንድታገኙ ይህን account
ተጠንቀቁ። ያው ከኋላ ይህንን ቪዲዮ ሰምታችሁታል። ተጠንቀቁ ማለት ነው። አብዛኛውን ጊዜ social media ላይ የምናውቃቸው ሰዎች ከጀርባ ያለው ማንነታቸውን አናቅምና እነዚህ እህትና እህቶች እንግዲህ ያን አንድ የማያውቁትን ሰው በ online በ text አወሩት። እዚህ ቦታ እንገናኝ አላቸው። ተገናኙ። አይ ቦታ መቀየር አለብን አሉ። ከዛን በኋላ ያው እንግዲህ ይህን ያህል ወንድ ማለት ነው ልጆቹ ላይ እንደዚህ ተጫውተውባቸው ተጥለው ተገኝተው ነው እንግዲህ ወደ ሕክምና ተወስደው አሁን ኮማ ውስጥ የሚገኙት ማለት ነው። እና በ social media አቀን ለምሳሌ አሁን በተለይ አረብ ሀገር ያለን እህቶች አንድን ሰው ማንነቱን ሳናቅ እናወራዋለን፣ እሱም እናምነዋለን። ይሄ ይሄ ብዙ ነገር ይለናል፣ ማሳመኛ ነገር እና ከዛን በኋላ ኢትዮጵያ ስንመጣ እሱ እንዲቀበለን የምናደርግ እህቶች አለን ማለት ነው። ቤተሰብ ሳይቀበልሽ የማታውቂው ወንድ ይቀበልሻል። ከዛን በኋላ ጓዝሽንም ብርሽንም ወርቅሽንም ሞባይልሽንም ቅምት የምታደርጎ ሜዳ ላይ ይጥልሻል ማለት ነው። እና በተለይ አረብ ሀገር ያላችሁ እህቶች ይህ ነገር በጣም ይጠቅማችኋልና ተጠንቀቁ። ምክንያቱም አሁን ጊዜው ከፍቷል። ሰው ለሰው የማይተማመንበት ጊዜ ነው። ጊዜው በጣም ከፍቷል ማለት ነው። በቃ የዋህነት አያዋጣም። ገምና መሆን አለብን ማለት ነው። እና የዋህነት አያዋጣም። ስለዚህ ተጠንቀቁ ማለት ነው። እስኪ ደግሞ ወደ ሌላ ቪዲዮአችን እንሄዳለን።
የሚስቱን እናት ራሷን እንድስት ካደረገ በኋላ የፈለገውን ነገር እያደረገ የራቁት ቪዲዮ ይቀርጻታል። በዚህ የራቁት ቪዲዮ አማካኝነት ሚስቱንና የሚስቱን እናት እያሸማቀቀ እያስፈራራ ያለ የሌለ ንብረታቸውን በራሱ ስም ያዞራል። ይህ ብቻ መሰላችሁ? አሁንም ድረስ ሚስቱንና የሚስቱን እናት አንድ class ውስጥ አስቀምጦ እየተጫወተባቸው ነው። የሰው ልጅ የቱንም ያክል የከፋ ቢሆን በዚህን ደረጃ ይከፋል ብዬ ግን ገምቼ አላውቅም። የሰው ልጅ የቱንም ያክል ጨካኝ ቢሆን በዚህን ደረጃ ይጨክናል ብዬ አስቤ አላውቅም። ለካ ሀገራችን ኢትዮጵያ ውስጥ ህዝባችን መካከል ላይ ፍቅር የጠፋው በዚህን ደረጃ የተበዳደሉ ነው። በተለይ በተለይ ሴት እህቶቻችን ላይ እየደረሰ ያለው ግፍና መከራ በጣም ልብ ይሰብራል። ሰላሜን አጥቻለሁ። እኔ የማውቀውን ባታውቁ ይሻላችኋል ማለት ነው። የሆነ ሆኖ እንዲህ አይነቱን ድርጊት ለማስቆም ከሚዲያ እስከ ምድር ላይ መደራጀት አለብን። የኢትዮጵያ መንግስትም ሊያግዘን ይገባል ማለት ነው። እናትና ልጁ በውስጥ እንዳግዛቸው እርዳታዬን ጠየቁ። አቅሜ ካልፈቀደ ወደ ሚዲያ ላውጣቸው እገደዳለሁ ማለት ነው።
ብዙ እህቶቻችን በራቁት ቪዲዮ አማካኝነት አፋችሁን ዘግታችሁ እየተበደላችሁ ያላችሁ አላችሁ። ወደ እኛ ኑ ቶሎ። በውስጥም ከፈለጋችሁ በውስጥ፣ በ live ላይም ከፈለጋችሁ በ live መታችሁ ተጋፈጡ ማለት ነው። ያሳዝናል። በጣም አዝኛለሁ። በጣም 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 መራር፣ በጣም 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 ከባድ የሆነ ጊዜ ላይ ደርሰናል ማለት ነው። ከዚህም አንጻር መልካም ሰዎች አጠፉምና ሴት እህቶቻችን ላይ እየደረሰ ያለውን ግፍና መከራ በጋራ እንከላከል።
ይሄኛው ደግሞ ይባስ ብሎ የእናቱን እናት ለንብረት ብሎ ማለት ነው በመድኃኒት አደንዝዞ ከዛን በኋላ ራቁቷን ካደረገ በኋላ ቪዲዮ ቀርጾ ሚስቱንም እናቷንም የሚስ ባሏ ማለት ነው የልጅቱ ባል በዚህ አይነት መልኩ እያሰቃያቸው ነው። ኧረ ጉድ! የምንሰማው ነገር በጣም የሚገርም ነው። ማለት ሊሆን አይችልም የምትሉት ነገር ማለት ነው። ሱብሃንአላህ። ኧረ ሰው እንዳናምን እየተደረግን ነው አሁን ላይ ማለት ነው። ሰው በጣም ከፍቷል። ከሰይጣን ብሷል። በቃ ሰይጣን በሉት እንዴ! የልጅን የሚስቱን እናት ቪዲዮ ማስፈራሪያ ከያዘ በኋላ ሙሉ ንብረት እንዲፈርሙለት ነው እያደረገ ያለው። ላኢላሃ ኢለላህ ያ ረቢ፣ መልካሙን ጥሩውን ጊዜ ያምጣልን። ወላሂ ያሳዝናል።
السلام عليكم.
عليكم السلام.
كيف حالك؟
الحمد لله طيب።
እኔ ሙባረክ ነኝ፣ ሙቤ ይባላለሁ። እንግዲህ ዛሬ እንድትመጪ ወደዛ ያረኩሽ ያገዝኩሽ ወንድምሽ ነኝ።
እሺ በቃ ሙባረክ። እሺ አወራኝ።
አሊ አናግሮኝ ነው። እናትሽንም አባትሽንም አብሽሪ፣ ኢንሻአላህ በቅርብ ቀን ልጅሽንም ታገኛለሽ ከ14 ዓመት በኋላ። እሺ።
እሺ፣ ችግር የለም። እሺ።
ደስ ብሎሻል አሁን?
ደስ ብሎኛል። አሁን
አብሽሪ አብሽሪ፣ አይዞሽ። እሺ እኛ አለን ከጎንሽ፣ እናግዝሻለን። እሺ ምንም እንዳትፈሪ፣ ደሞዝሽንም ይሰጥሻል። Okay።
እሺ በቃ ችግር የለም። እየነገርኳቸው ነው አሁን።
Okay፣ ምን የምትፈልጊው ነገር ኢንሻአላህ ልጅሽንም ታያለሽ፣ እናትሽንም ታገኛለሽ። የሚያስፈልግሽም ነገር ካለ ገንዘብም የፈለግሽ ነገር እኛ እንረዳሻለን። 14 ዓመት የለፋሽበትንም ከጎንሽ እንቆማለን። ያው አሁን ወንድማችን እንግዲህ እዛ ኤምባሲ ያለው በጣም ጥሩ ሰው ነው። ወዲያው ነገሩን ሲሰማ አንቺ እንድትመጪ አርግቶሻል። ደውዬ ከነገርኳቸው በኋላ እሺ።
እሺ በቃ።
እሺ፣ የሚያስፈልግሽ ነገር ካለ እኔ ያለው አብሽሪ፣ እንዳትፈሪ። እሺ።
ምንም አልፈራም። እሺ አሁን ሰዎቹ እንትን እያሉ ነው። ምንም አልፈራም። እየነገርኳቸው ነው። ምን ችግር የለም። እሺ።
በቃ እሺ፣ ሳዲያ አብሽሪ። እሺ ስጭኝ ወንድማችን። አሎ።
አቤት።
ሰላም አለይኩም ሐቢቢ። ወላሂ እኔ ለአንተ ቃላት የለኝም። ማሻአላህ አላህ ይጠብቅህ። በጣም ትልቅ ነገር ነው የምትሰራው። እደውልልሃለሁ በኋላ እናወራለን። እባክህን እባክህን ልጅቷን እንዳትሰጡት አደራ እንዳትሰጡት፣ እናንተ ጋር ትሁን።
ችግር የለም። አዳምጠኝ።
እሺ።
እኛ ጉዳዩ እኛ ጋር እስከመድረስ ከደረሰ ወዲያው እኛ በ important አድርገን ሰውየውን ወደዚህ ጠርተን እሱም ወደዚህ ጠርተን እኛ ጋር መጥቷል። አሁን ሰውየው የምለው ደሞዝ አላት፣ ከ3 ዓመት በፊት 20,000 ሪያል አላት። ከ3 ዓመት ወዲህ የ3 ወር ደሞዝ፣ የ3 ዓመት ደሞዝ ከ3 ዓመት በፊትም 20,000 አላት። ከ3 ዓመት ወዲህም ያለው ደሞዝ ሂሳብ አድርጉና ንገሩን አለ። ሂሳብ አድርገን 48,800 ሪያል የስዑዲ ገንዘብ ከሱ ላይ እንዳላት ነገር ነው። ይህንን የሚከፍልበት ሁኔታ agreement የጣፍን ነው።
Okay፣ በቃ በቃ።
እንደዛ ነው። አይ አሁን ደግሞ እናንተ ልጅቷ ወደ ሀገር ምናምን የምትሉት ልጅቷ የራሷን ገንዘብ ሳትወስድ ማግባትና መሪ የለባትም።
የለባትም የለባትም። ሳንቲሟን ሳትይዝ 14 ዓመት የለፋችበትን ወላሂ እንዳትሄድ።
አይ ከዛ ላይ ከ14 ዓመቱ ላይ እየላክልኝ ነበረ ብላለች። እሱም ደግሞ እየላኩለት ነበረ ብሏል።
Okay፣ እሱን ማስረጃ ካለ ግን የቀረውን ገንዘብ
ይህች እህታችን እንግዲህ ያው ጥሩ አረቦች እንዳሉ መጥፎም አረቦች አሉ ማለት ነው። 14 ዓመት ሙሉ የእሷን ጉልበት ሲበዘብዙ ያለ ደሞዝ ቤተሰቦቿን ሳያገናኙ ቤተሰቦቿ ልጄ ጠፋች የደረሰች እያሉ 14 ዓመት ሙሉ ቤተሰብ ሳታገኝ፣ ብትታመም ሕክምና ሳታገኝ፣ ደሞዟን ሳታገኝ ሲያሰቃዩት ኑረው በ14 ዓመት እገታ በኋላ እች ልጅ ነፃ ወጥታ በሙቤ እንግዲህ ጥሩ ጥሩ ነገሮችን እየሰራ ነው። አላህ ይጨምርለት ሙቤ ወንድማችን ሙቤ። ሙቤ ዩቱብን ሁላችሁም ታውቁታላችሁ። ዩቱብም አለው ቲክቶክም ላይ ይሰራልና በዚህ አይነት ሁኔታ ያሉ ብዙ እህቶች አሉ። ምናልባት እናንተ የምታውቁት እንዳላችሁ ለሱ ጥቆማ ብታደርሱ ጥሩ ነው። ምክንያቱም እነዚህ ልጆች ነፃ ማውጣት ራሱ አንድ ትልቅ አጅር ያስገኛል እና 14 ዓመት ቀርቶ አንድ ወር ደሞዛችን ሲያዝብን መቼም እንዴት እንደሚያደርገን ታውቃላችሁ ማለት ነው። በአረብ ቤት ስንት መከራችን አይተን ደሞዛችን የአንድ ወር እንኳን ሲከለክሉ ማለት ነው። እና 14 ዓመት ሙሉ የለፋችበትን በዛ ላይ ልጅቱ ጤነኛ ሁሉ እስከማትሆን ድረስ ማለት ቤተሰብ ጋር ተለያይታ ደሞዝ ሳታገኝ ይቺ ልጅ በቃ እንዴት አይነት ጥሩ አእምሮ ነው የሚኖራት? በቃ የአእምሮ በሽተኛ ሁሉ ነው የምትሆነው ሕክምና ብትታመም ሳታገኝ ማለት ነው። እና አንዳንድ ጊዜ ኢትዮጵያውያኖች እንደዚህ ስንተባበር በጣም ደስ ይላል ማለት ነው። ይህ ደግሞ በጣም ደስ ያለኝ ቪዲዮ ነው። የዛሬው ቪዲዮአችን በዚህ ያበቃል ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። የምትወዱኝ ሁሉ ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።